ውድ ጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደርቤ የሚቀርበው የዘወትር ፕሮግራማችን ነው። እናም በዛሬው ዝግጅታችን በርካታ ጉዳዮችን፣ ወቅታዊ መረጃዎችን፣ ዕለታዊ አጀንዳዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያን subscribe በማድረግ ዝግጅታችንም like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ቆዩ። የጠለስ ሚዲያ subscriber ቁጥር 71642 ደርሷል። እስኪ ዛሬ 72,000 ይገባ ዘንዳ 368 ሰው ያስፈልጋል። 368 subscriber ያስፈልጋል። ስለዚህ እያየኋችሁ ዝግጅታችንን ማየት ከመጀመራችሁ በፊት እስኪ subscribe አድርጉ፣ subscribe አድርጉ። 368 subscriber እንፈልጋለን። So በዚህ ፕሮግራም 72,000 subscriber መድረስ አለብን እና ይህ የሚሞላ ዘንዳ ሁላችሁም subscribe አድርጉ በማለት በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያው ርዕሳችን የአብይ አህመድን ጭንቀትና ፍርሃት ይመለከታል። አብይ አህመድ ከየትኛውም ጊዜ በተለየ መልኩ 4 ኪሎ አካባቢ ብርድ ብርድ የሚለው ብልጽግና አመራር ቁጥር በርክቷል። አብይ አህመድም ከሚገባው ላይ ፈርቷል ይላል ዛሬ የደረሰ መረጃ። ለነገሩ ነገሮችንም ስትመለከቱ፣ የሚሆኑ ነገሮችንም ስትመለከቱ፣ እየተከሰቱ ያሉ እየመጡ ያሉ ጉዳዮችን ስትመለከቱ አብይ አህመድ ባይፈራ ነው የሚገርመው። ብልጽግና እየተበታተነ ነው። ብልጽግና እንደ ፓርቲ እየተበታተነ ነው። በአሁኑ ሰዓት ላይ በነ ሽመልስ አብዲሳና በነ ሙስጠፌ መሐመድ መካከል ከፍተኛ የሆነ ፍጥጫ ተፈጥሯል። በሶማሌ ክልልና በኦሮሚያ ክልል፣ ያው ኦሮሚያ ክልል ማለት የፌዴራል መንግስቱ ማለት ነው። በሁለቱ መካከል ከፍተኛ የሆነ ፍጥጫ ተፈጥሯል። ባለፈው በጠለስ ሚዲያ ፕሮግራም ከትናንት ወዲያ የሰራው ፕሮግራም ላይ አንድ መረጃ ወደ እናንተ አድርሼ ነበር። ሞያሌን በተመለከተ የሶማሌ ክልል አዲስ ውሳኔ አስተላልፏል። አዲስ ውሳኔ አስተላልፏል። የወረዳዎችን ቁጥር ለመጨመር ዞንም አዲስ ዞን ለማዋቀር ጥረት እያደረገ ነው። ስለዚህ ያንን በሚያደርግበት ጊዜ ደግሞ ሶማሌ የኔ የሚላቸውን ግዛቶች ባካለለ መልኩ ነው ያንን መዋቅር ሊሰራ ያሰበው። በሌላ መልኩ ደግሞ ኦህዴዳዊ አገዛዝ በጣም በርካታ አካባቢዎችን ወደ ኦሮሚያ ክልል ይካለሉልኝ የሚል ጥያቄ አቅርቧል። ሰፊ ጥያቄ አቅርቧል። ለምሳሌ ያህል መተከልን ማስታወስ ይቻላል። ወሎ፣ አዲስ አበባ፣ ድሬ፣ ሐረር፣ ሞያሌ፣ ቡሌ ሆራ እና የመሳሰሉ አካባቢዎች ወደ ኦሮሚያ ይካለሉልኝ ብሎ ጥያቄ አቅርቧል። የአባይ ግድብ ያለበትን መተከልን ጨምሮ ወሎ፣ አዲስ አበባ፣ ድሬ፣ ሐረር እና ሞያሌ የመሳሰሉ ከተሞች በመጀመሪያ ደረጃ ወደ ኦሮሚያ ክልል ይካለሉልኝ ብሏል። ይሄ የመጀመሪያ ጥያቄ ነው። በነገራችን ላይ የመጀመሪያ ጥያቄ ነው። ከዛ ባለፈ ግን እስከ ትግራይ ድረስ ይደርሳል። እንደ አጠቃላይ ኢትዮጵያን ኦሮሚያ የማድረግ እቅድ ነው ያላቸው። በተለያዩ ጊዜ ምሁራን ተብዬዎች ወደ ሚዲያ እየመጡ ሲተነትኑ አይታችኋል። መተከል ማለት ምን ማለት ነው? ወልቃይት ማለት ምን ማለት ነው? መተማ ማለት ማለት ነው። መተማ ሞቱማ ከሚለው ነው የመጣው ሲባል ነበር። እነ ሽሬን፣ አዲግራት፣ አክሱም የመሳሰሉትን ከተሞች ሁሉ ከነዚህ ስሞች ጋር የሚመሳሰል ኦሮምኛ ቃላቶችን እየፈላለጉ የኦሮሞ ነበር የሚል ጥያቄ ያቀርባሉ። እንደዚህ አይነት ጥያቄ ቀረበ ደግሞ ቀስ በቀስ ቀስ በቀስ አድርጎ ወደ ህጋዊ ጥያቄ ወደ ህዝባዊ ጥያቄ ማሳደጋቸው አይቀርም። ይሁንና የሶማሌ ክልል ግን አዲስ ውሳኔ ወስኗል። የሶማሌ ክልል የፌዴራል መንግስቱ ተላላኪ ሆኜ ህዝቡ ቀረጥ አጥፎ ከሚበላኝ ይልቅ ከህዝቤ ጎን ተሰልፌ ይህን የተዳከመ አገዛዝ ብጋፈጥ ይሻላል የሚል ውሳኔ በመወሰኑ የተነሳ ሞያሌን ወደ ሶማሌ ክልል የሚቀላቀል ውሳኔ ወስኗል። በዚህም የተቆጡ የኦህዴድ አመራሮች ቁጣቸውን እየገለጹ ይገኛሉ። ህዝብም ተሰልፎ ወጥቶ ሙስጠፌ እንዲያወግዝ እየተደረገ ነው። እንግዲህ በአሁኑ ሰዓት ላይ የትኛውም አካባቢ ላይ ሰልፍ ማድረግ አይቻልም። የፈለገ ፍትሐዊ ጥያቄ ቢኖራችሁ፣ የፈለገ ጥያቄ ቢኖራችሁ አገዛዙን ደግፋችሁ ካልሆነ በስተቀር ሰልፍ ማድረግ አትችሉም። እናም ኦሮሚያ ክልል ላይ እየተካሄደ ያለው ሰልፍ በአገዛዙ ይሁንታ በመሆኑ የተነሳ ሙስጠፌ ኦሮሚያ ክልል ላይ እየተወገዘ ይገኛል። ለዚህ ምክንያቱ ደግሞ እንግዲህ ሞያሌ ከአስፓልት በታች ያለውን ሶማሊያ ያስተዳድራል፣ ከአስፓልት በላይ ያለውን ኦሮሚያ ያስተዳድራል። እስከዛሬ እንደዛ ነበረ። ባለፈው ግን ኤሌሊ ሆቴል በተሰበሰቡ ፖለቲከኞች አማካኝነት ሞያሌን የሚጠቀልል ጥያቄ አቀረቡ። ሞያሌን በአጠቃላይ ወደ ኦሮሚያ የሚጠቀልል ጥያቄ አቀረቡ። ከዛ በኋላ ለምክክር ኮሚሽንም ሁሉ አጀንዳውን አስገብተዋል። ይህንንም የሰማው የሶማሌ ክልል በዚህማ ከመጣችሁ ሞያሌ የሶማሌ ነው በማለት ሞያሌን ወደ ሶማሌ የሚያካልል ውሳኔ ወስኖ ወጣ። በሙሉ ድምፅ ነው የወሰነው። ምክር ቤቱም አጽድቆታል። ስለዚህ ይህም ውሳኔ በተወሰነ ማግስት ያው ጫጫታው በርክቷል። ኦህዴድ ህዝብ አሰልፎ ሙስጠፌን እያወገዘ ነው እና ይህ ሁሉ የሚያሳየን ምንድን ነው? ብልጽግና እየተበታተነ መምጣቱ ነው። Already ከትግራይ ከብልጽግና ቁጥጥር ውጭ ነው ያለው። አማራ ክልል ላይ ምንም አቅም የሌለው ልፍስፍስ የሆነ ምስለኔ ቢኖርም ክልሉ ግን አሁን በአብይ አህመድ ቁጥጥር ውስጥ ነው ያለው ማለት አይቻልም። አፋር የተወሰኑ የአፋር አመራሮች ወደ አመፅ፣ ወደ ትጥቅ ትግል እየገቡ ያለበት ሁኔታ ነው ያለው። በሀጂ ኢብራሂም የተጀመረው ትግል መጠነ ሰፊ ሆኖ ተጠናክሮ ቀጥሏል። እንደውም በትግራይና በአፋር ኃይሎች መካከል አሁን ትብብር አብሮ የመስራት ስራ ተጀምሯል። የሰማችሁ ነው አይደለ? በአፋር ኃይሎችና በትግራይ ኃይሎች መካከል አጋርነት ተፈጥሮ አብሮ መስራት ጀምረዋል። ሀጂ ኢብራሂምም ግማሹ ኃይላቸውን ወደ ትግራይ አስገብተዋል ነው የሚባለው። So በአፋርና በትግራይ መካከል ትናንት የነበረው ደም አፋሳሽ ጦርነት ተረስቶ አብሮ ለመስራት ጥረት እያደረጉ ነው። በተመሳሳይ መልኩ በትግራይና በኤርትራ መካከል ሰፊ ግንኙነት መመስረቱ የሚዘነጋ አይደለም። What about አማራ ሲባል ግን አሁንም ቢሆን አውጋዡ ብዙ ነው። አውጋዡ ብዙ ነው። ገና ለገና አማራ ፋኖ ከትግራይ ኃይሎች ጋር አብሮ ይሰራል ተብሎ ዘመቻው መጠነ ሰፊ ሆኗል። ማሸማቀቁ ተጠናክሮ ቀጥሏል። አማራ በምንም ታምር አጋር ሊኖሩ አይገባም የሚሉ ኃይሎች፣ ብቻውን ተነጥሎ ይበላ ዘንድ ፍላጎት ያላቸው ኃይሎች የሆነች ጭምጭምታ ስትወራ ያችን ጭምጭምታ ይዘው ወጥተው የማሸማቀቅ ስራ እየሰሩ ነው። እና እንደ አጠቃላይ የአብይ ጭንቀት ዋነኛ ምክንያት ብልጽግና እየተበታተነ መሆኑ ነው። ሶማሌ ክልል በዛ በኩል ወጣ ማለት አፋርም አሁን በከፊል ወጥቷል ማለት ትችላላችሁ። አማራ ክልል ላይ ፋኖ ነው እየተንቀሳቀሰ ያለው፣ ትግራይ በተመሳሳይ መልኩ። ስለዚህ አብይ አህመድ ሸገር ብቻ እየቀረችው መጣች። ሸገር ብቻ እየቀረችው መምጣቱ ሳይሆን አስገራሚው ነገር ደግሞ የአማራ ፋኖ የውጊያ ሜዳውን ከክልሉ እያወጣው ነው፣ ከክልሉ ውጭ እያወጣው ነው። So አብይ አህመድ አዲስ አበባ ላይ ቁጭ ብሎ በየክልሉ የበታተነው ግጭት እና ደም አፋሳሽ ጦርነት ተሰብስቦ አሁን ላይ ወደ አዲስ አበባ እየመጣ ነው፣ ወደ አብይ ወንበር እየመጣ ነው። ስለዚህ አንዱ የፍርሃቱ የጭንቀቱ ምክንያት ይሄ ነው። ሁለተኛው ደግሞ ምዕራባውያን ተተኪ እየፈጠሩ መሆናቸው ነው። አብይ አህመድ አገዛዝ የሚያስተማምን ባለመሆኑ የተነሳ፣ በየትኛውም ሰዓት ሊገረሰስ የሚችል በመሆኑ የተነሳ ተተኪ እየፈጠሩ ነው። የሽግግር መንግስት የሚመስል አደረጃጀት እየተዋቀረ ነው። ከዛም አደረጃጀት ጀርባ አሜሪካ አለች ነው የሚባለው። ለዛም ነው አብይ አህመድ እንግዲህ በዛ ልክ ገፍቶ እርምጃ ሲወስድ የታየው ስለዛ ነው። ሶስተኛ የፋኖ መጠንከር ነው። አብይ አህመድን እንዲረበሽ እያደረገ ያለው የፋኖ መጠንከር ነው። ፋኖ በዘመቻ ማዕበል ተለቃቅሞ ይጠፋል ተብሎ ሲታሰብ ሄደና ለቃቅም ተብሎ የተላከውን ኃይል ለቃቅሞ አስቀርቶታል። በጣም ፈርጥሞ ተገኝቷል። በዚህ በሐምሌ ወቅት ባካሄደው ዘመቻ ፋኖ ከመቼውም ጊዜ በላይ ተጠናክሮ ተገኝቷል። ዛሬም ለምሳሌ የአማራ ፋኖ በጎጃም ቢቸና ከተማን ተቆጣጥሮ ነበር። ቢቸና ከተማ ገብቶ ነበረ። በተለያዩ ቦታዎች ትናንትና በወሎ አካባቢ፣ በሸዋ አካባቢ መጠነ ሰፊ ዘመቻ ተካሂዶ የአማራ ፋኖ ብሔራዊ ኃይል ድል ማስመዝገቡ ተሰምቷል። So በዚህ በዘመቻ ማዕበል ፋኖ ከመቼውም ጊዜ በላይ ጠንክሮ ተገኝቷል። ጠንክሮ መገኘት ብቻ ሳይሆን እስካሁን ድረስ በእጁ ያልነበሩ መሳሪያዎች እጁ ውስጥ መዳፍ ውስጥ መገኘታቸው ተረጋግጧል። አይታችኋል አይደለ? ከነማሸጊያው የተደረደረ አማራ ፋኖ በጎጃም ከነማሸጊያው ደርድሮ ነበረ እና በጣም ዘመናዊ ዘመናዊ የሆኑ መሳሪያዎችን ፋኖ መታጠቁ ተረጋግጧል። ከዛ ባለፈም አነስተኛ ድሮኖችን ፋኖ ታጥቆ ሊሆን ይችላል የሚል ስጋት አራት ኪሎ ቤተ መንግስት ላይ በጣም እየተስፋፋ መምጣቱ የተነሳ አሁን ላይ የትኛውም ድሮን ማብረር በኢትዮጵያ ተከልክሏል። የትኛውንም አይነት አነስተኛ ድሮን በኢትዮጵያ ምድር ላይ ከመንግስት ውጭ ማንቀሳቀስ ተከልክሏል። በዚህ ምክንያቱ ደግሞ የአማራ ፋኖ kamikaze drones የሚባሉትን አነስተኛ ድሮኖች ታጥቋል የሚል ግምት በማበራከቱ የተነሳ ነው። በእርግጥም ለፋኖ ድሮን መታጠቅ የሚከብደው አይደለም። ከድሮን በላይ የሆኑ ነገሮችንም መታጠቁ ስለተረጋገጠ ማለት ነው። ይህም ሁኔታ እንግዲህ በአብይ አህመድ ዘንድ ሰፊ የሆነ ፍርሃት መፍጠሩ ተረጋግጧል። ለዚያም ነው እንግዲህ ብልጽግና አሁን ላይ በተስፋ ቆራጭ በጣም በርካታ ነገሮችን እያደረገ ይገኛል። ፍርሃቱ እየገዘፈ በመምጣቱ የተነሳ በተስፋ ቆራጭ ስሜት በጣም አሳፋሪ የሆኑ፣ ጭራሽ መንግስት ላይ ከሚል ኃይል የማይጠበቁ እርምጃዎችን እየወሰደ ይገኛል። ለምሳሌ በትናንትናው ዕለት የአርበኛ አበበ ፈንታውን አባት አቶ ፈንታው ደርበውን ቆቦ ሚካኤል ቤተ ክርስቲያን ውስጥ ረሽኗቸዋል። አገዛዙ ረሽኗቸዋል። የአባታችንን ነፍስ ይማርልን። አርበኛ አበበ ፈንታውና ቤተሰቦቹን መጽናናት ይስጥልን ማለት እፈልጋለሁ። ይሄ ሁሉ ሁኔታ የሚመጣው ግን ከተስፋ ቆራጭነት ነው። ብልጽግና የአርበኛ አበበ ፈንታውን አባት አቶ ፈንታው ደርበውን የ75 ዓመት አዛውንት ናቸው። እንግዲህ የሀገር ሽማግሌ ናቸው። እሳቸውም ቤተክርስቲያን ውስጥ ረሽኗቸዋል። የሚገርመው መረሸኑ እንዳይመስላችሁ የእስልምና እምነት ተከታይ የሆኑ ሚሊሾች መላኩ ነው የሚገርመው። የእስልምና እምነት ተከታይ የሆኑ ሚሊሾች ወደ ቤተ ክርስቲያን ሄደው የአርበኛ አበበ ፈንታውን አባት እንዲገሉ አድርጓል። ይህን ያደረገው ለምንድን ነው? የሃይማኖት ግጭት ለመቀስቀስ ነው። ትናንትና ይህን በተመለከተ አርበኛ አበበ ፈንታው መልእክት አስተላልፏል። የላከው ሙስሊሞችን ነው። የእስልምና እምነት ተከታይ የሆኑ ሚሊሾች ያገዛዙ ወታደሮች ናቸው አባቴን እንዲገሉት የተደረገው። ይህ የተደረገው ደግሞ በአማራ ምድር ላይ ወይም አማራ ፋኖ ብሔራዊ ኃይል ምኒልክ እዝን በሃይማኖት ለመሰነጣጠቅ ታስቦ ነው። ይሄ ግን መቼም ሊሳካ የሚችል ምኞት አይደለም። በጥበብ እናልፈዋለን። በተረፈ በአባቴ ህልፈት የተሰማኝ ሐዘን የፋኖ ወንድሞቼ ሲሰዉ ከአጠገቤ ሲወድቁ ከሚሰማኝ ሐዘን የሚያንስ እንጂ የሚበልጥ አይደለም በማለት አርበኛ አበበ ፈንታው ተናግሯል። ግን ዓላማው እንደዛ ነበር፣ የሃይማኖት ግጭት መቀስቀስ። ፋኖ ውስጥ ሙስሊምም አለ ክርስቲያንም አለ። ሰው በሃይማኖት ተከፋፍለው እንዲጠዛጠዙ የማድረግ ዓላማ ያነገበ ነበረ። ግን ወንድሞቻችን በጥበብ እናልፈዋለን ብለዋል። በጥበብም እንደሚያልፉት አምናለሁ። ግን ይህን አገዛዝ መንግስት ብሎ መጥራት ይቻላል? የሚሰራውን ነገር ስትመለከቱ በየአካባቢው ግጭት እየቀሰቀሰ እየፈጠረ የሚያከፋፍል አገዛዝ፣ በሴራ በእልቂት ውስጥ መኖር የሚፈልግ አገዛዝ እንዴት መንግስት ብሎ መጥራት ይቻላል? በአሁኑ ሰዓት እኮ የኢትዮጵያ ሕዝብ እንግዲህ የመንግስት ዋና ኃላፊነት ህዝብን መጠበቅ ነበር። የኢትዮጵያ ሕዝብ ግን አገዛዙ እንዳያጠቀው ከአገዛዙ ጥቃት ራሱን እየጠበቀ ይገኛል። የአገዛዙን ሴራ እየተነተነ ያንን ሴራ በማክሸፍ ላይ ከተጠመደ 7 ዓመታት አካባቢ ሆነው። የሚገርመው ነገር ደግሞ ሌላ አስገራሚ ነገር እንደዚህ አይነት ነውረኛ እርምጃ መውሰዳቸው አይደለም። ብልጽግናዎች የሚገርሙት እንደዚህ አይነት እርምጃ ከወሰዱ በኋላ ይዘውት የሚመጡት ማስተባበያ ነው። እንግዲህ እንደምታስታውሱት አቶ ልደቱ አያሌው አብሮነት ለኢትዮጵያ በሚል ስም አንዳንድ እንቅስቃሴ እያደረገ መሆኑ አይዘነጋም። ያም እንቅስቃሴ አብይ አህመድ ዘንድ ሰፊ የሆነ ፍርሃት በመፍጠሩ የተነሳ በጣም አሳፋሪ እርምጃ ሲወስድ አይተናል። ለምሳሌ ያህል ሆቴሉ ላይ ጨረታ ከማውጣትም አልፎ መኖሪያ ቤቱን በ10 ቀን ውስጥ ለቀህ እንድትወጣ የሚል ማስታወቂያ ተለጥፎ ነበር እና ፌስቡክ ላይ ያንን ስናጋራ ማለት ነው፣ አቶ ልደቱ በ10 ቀን ውስጥ ቤትህን ለቀህ ውጣ የሚል ማስታወቂያ ተለጠፈ አቶ ልደቱ ቤት ላይ ብለን post ስናደርግ የብልጽግና የ cyber army ይመጣና ከስር ምን ብሎ ይጽፋል መሰላችሁ? እና የቀበሌ ቤት አይደል እንዴ? የእሱ ቤት እኮ አይደለም፣ የቀበሌ ቤት ነው፣ መልቀቅ አለበት። እንደውም 10 ቀን መጠበቁ መንግስት በጣም ሚዛናዊ ስለሆነ ነው እንጂ ዛሬም ውጣ ማለት ይችላል። የቀበሌ ቤት ነው ብለው ሲያምታቱ ትሰማላችሁ። የአቶ ልደቱን መኖሪያ ቤት የቀበሌ ቤት ነው የሚል ፕሮፓጋንዳ አሰራጩ ተብሎ ተልኮ ይሰጣቸውና በነ ዳንኤል በኩል፣ በነ ኤርሚያስ ለገሰ በኩል ማለት ነው፣ so የቀበሌ ቤት እንደሆነ ይወራል። በተመሳሳይ መልኩ የአርበኛ አበበ ፈንታውን አባት ከረሸኑ በኋላ ትናንትና ሲሰጡ የነበረው ማስተባበያ ሁለተኛ ግድያ እንደመፈጸም ይቆጠር ነበር። ሁለተኛ ግድያ ምን ብለው ማስተባበያ ይሰጣሉ? የአበበ ፈንታው አባት የተገደለው አበበ ፈንታው ልጃቸውን የገደለባቸው ቤተሰቦች ቀን ሲጠብቁ ቆይተው ደም በመመለሳቸው የተነሳ ነው እንጂ እኛ የምናውቀው ነገር የለም በማለት ሁለተኛ ግድያ ሲፈጽሙ ነበረ። ምንም እንኳን የአርበኛ አበበ ፈንታው አባት የተገደለው ከአገዛዙ በተላኩ ሚኒሾች ህዝብ በተሰበሰበበት ሰዓት ላይ በግልጽ ቢሆንም የተገደለው እንደዚህ አይነት ማስተባበያ በመስጠት ሁለተኛ ግድያ ሲፈጽሙ ታያላችሁ። እና እነዚህ ሁሉ ነገሮች ከተስፋ ቆራጭነት የሚመጡ ናቸው። ከዚህ ጋር በተያያዘ ታዲያ ከፋኖ ምን ይጠበቃል? ምን ይጠበቃል? አባቶቻቸውን እንደዚህ መግደል ከተጀመረ፣ ቤተሰብ ላይ እርምጃ መውሰድ ከተጀመረ ከፋኖ ምን ይጠበቃል? ቁጭ ብላችሁ ተነጋገሩበት። ፋኖች ተነጋገሩበት። እናንተ በኃላፊነት መንፈስ የምትንቀሳቀሱ፣ መንግስት ያለምንም ኃላፊነት ያለምንም ህግጋት የጦር ወንጀል እየፈጸመ መቀጠል የለበትም፣ መቀጠል የለበትም። ቤተሰቦቻችሁን እየረሸነ መቀጠል የለበትም። ቁጭ ብላችሁ መመካከር ከቻላችሁ ብአዴኖች ቤተሰቦቻችሁን አጥቂ በመሆን ፈንታ ጠባቂ እንዲሆኑ ማድረግ ትችላላችሁ። ጠባቂ እንዲሆኑ ይህንም ማድረግ ትችላላችሁ።
እና እንደዚህ አድርጉ ብሎ መስጠት አስፈላጊ አይደለም። ማድረግ ያለባችሁን ግን እናንተ ታውቃላችሁ። ይህን ካላደረጋችሁ አገዛዙ ነገ ከነገ ወዲያ የተለያዩ አርበኞችን እናት አባት ገደለ የሚል ዜና ተጠናክሮ ይቀጥላል፣ ተጠናክሮ ይቀጥላል። ስለዚህ በአደኖች ላይ እናንተ ማድረግ ያለባችሁን ስታደርጉ ግን ቤተሰቦቻችሁን በመረሸን ፋንታ ቤተሰቦቻችሁን ጠባቂ ሆነው ይከሰታሉ። አይ የእነሱን እናትና አባት መንካት የለብንም፣ እኛም እናትና አባቶቻችን በሕይወት እንዲኖሩልን እንፈልጋለን ማለት ይጀምራሉ። ካለበለዚያ ግን ብልጽግና አሁን የያዘው አካሄድ ለቤተሰቦቻችሁ እንዳጠቃላይ አደጋ ነው የሚሆነው። እንደዚህ አይነት ነውረኛ ድርጊት ከእንቁላሉ መቀጨት ያለበት ጉዳይ ነውና ልታስቡበት ይገባል። ሌላ አብይ አህመድን ለፍርሃት የደረገው ነገር ምንድን ነው? የአማጽያን ትብብር ነው። በአማጽያን መካከል እየተፈጠረ ያለ ትብብር አብይ አህመድን አስተንብሮታል። በአፋር ኃይሎችና በትግራይ ኃይሎች፣ በትግራይ ኃይሎችና በኤርትራ ኃይሎች በቃላት ደረጃ ቢሆንም ነገሮችን በማለዘብ ረገድ በአማራ ፋኖዎችና በትግራይ ኃይሎች መካከል ያለው ጉዳይ እየለዘበ መምጣቱ፣ በኦነግ መካከል ራሱ ኦነግ ትናንት ያወጣውን መግለጫ ብትመለከቱ በጣም የሚገርም የሚገርም እድገት ማምጣቱን ትረዳላችሁ። ሸኔ የሚባል ኃይል አደራጅቶ አብይ አህመድ አማራዎችን ሲጨፈጭፍ እንደነበረ፣ ዝቋላ ላይ ያሉ አባቶችን ጥቃት ሲያደርስ እንደነበረ በግልጽ ገልጿል። አሁንም በሶማሌና በኦሮሚያ ክልል መካከል ግጭት ለመፍጠር እየሞከረ ያለው አብይ አህመድ ነው። በግጭት ውስጥ ለመኖር ሆን ብሎ እንደዚህ አይነት ሴራዎችን እየጠመቀ የሚገኘው አብይ ነው በማለት እጅግ በሳል የሆነ መግለጫ አውጥቷል። ስለዚህ በአማጽያን መካከል እንደዚህ አይነት ትብብር መፈጠሩ እንኳን አብረው ሊሰለፉ ቀርቶ በንግግር ደረጃ ይነጋገራሉ ተብለው የማይታሰቡ አማጽያን መነጋገር መጀመራቸው እና አብይ አህመድ ሰፈር ከፍተኛ የሆነ ድንጋጤ ፈጥሯል። በዚህም የተነሳ አብይ አህመድ ትናንትና ጃልሰኝ ጋር የገቡ ታጣቂዎች ነበሩ። ጃልሰኝ ጋር የገቡ ታጣቂዎች ነበሩ። እነዚህ ታጣቂዎች ተመልሰው ሊሄዱ ይችላሉ። አሁን ትብብሩ እንደዚህ እየጠነከረ ከመጣ የሚፈልጉትንም ድጋፍ እያገኙ ስላልሆነ ሊሄዱ ይችላሉ በማለት ጃልሰኝ ጋር የገቡ ታጣቂዎች ሙሉ ለሙሉ መረሸናቸውን ትናንት ዞብል ፖስት ዘግቧል። ለጠለስ ሚዲያም የደረሰው መረጃ ይህን የሚያመላክት ነው። ጃልሰኝ ጋር ተፈራርመው የገቡ ታጣቂዎች እነ ጃልሰኝ ሲቀሩ፣ ከላይ ያሉት ሲቀሩ፣ ከታች ያለው ወታደር ግን እነ ሽመልስ አብዲሳ በሌሊት እያወጡ ሁሉንም እንደረሸኗቸው የደረሰን መረጃ ያመለክታል። ትናንትና እነ ጸዳሉና ቆራጡም ጋር የገቡ ሚሊሻዎች ተመሳሳይ አደጋ እንዳንዣበበባቸው እንደዚሁ መረጃዎች አመላክተዋል። ለዚህ ሁሉ ምክንያት ግን ምንድን ነው? አንደኛ በአማጽያን መካከል እየተፈጠረ ያለ ትብብር አብይ አህመድ ልብ ውስጥ ሽብር በመፍጠሩ የተነሳ ነው። ይህም ሽብር በምን እየተገለጸ ነው? አብይ አህመድ መፍራት፣ የአብይ አህመድ መንቦቅቦቅ በምን እየተገለጸ ነው? ፍርሃቱን ምን በማድረግ እየገለጸ ነው በሚለው ጉዳይ ላይ አጠር ያለ ምልከታ ሳቀርብ፣ አንደኛ የ social media ቁጥጥር፣ የአሳየ ደርቤን post like ያደረገ ማን ነው፣ share ያደረገ ማን ነው የሚል ቁጥጥር ጀምሯል። እርምጃም መውሰድ ጀምሯል፣ በሚገርም ሁኔታ ማለት ነው። እና ስልካችሁን ይቀበላችኋል። ቤታችሁ መጥቶ ቤታችሁን ከመፈተሽ ባለፈ ስልካችሁን፣ ላፕቶፓችሁን፣ ፍላሻችሁን፣ everything ያላችሁን ነገር ማለት ነው። ስልካችሁ ውስጥ አረንጓዴ፣ ቢጫ፣ ቀይ ባንዲራ ካለ፣ አሳምነው ጽጌ ፎቶ ካለ፣ አማራ አማራ የሚሸት ነገር ካለ እስር ቤት ገብተህ ትበሰብሳለህ ማለት ነው። ይሄ ሁሉ ግን እንደዚህ አይነት ቆሻሻ የሆነ እርምጃ ውስጥ የ privacy ጥሰት ውስጥ ሊገባ የቻለው አገዛዙ በመፍራቱ የተነሳ ነው፣ በመንቦቅቦቁ የተነሳ ነው። ሌላስ በአዲስ አበባ አባ ቶርቤና ጋቸና ስርናን አሰልፎ በማስገባት ህዝብን ለማሸበር ጥረት እያደረገ ይገኛል። ራሱ ውስጥ ያለውን ፍርሃት መንቦቅቦቅ ለህዝብ ለማከፋፈል ጥረት እያደረገ ይገኛል። ይኸው እንደምታዩ ነው። ትናንትና ለጥፌው ነበር። ወደ 60 ምናምን ሺህ ከዛም በላይ አካባቢ view አለው። ፌስቡክ ላይ ለጥፌው በምታዩት መልኩ ጋቸና ሲርና ወይም የደህንነት ዘብ አባ ቶርቤ ምናምን በሚል እንትን ሲያሰለጥናቸው የነበሩ ኃይሎችን መለዮ አልብሶ ይኸው አዲስ አበባ። እንግዲህ ይህን የሚያደርገው በተሽከርካሪ ጭኖ መውሰድ ስላቃተው አይደለም። ህዝብን ማሸበር፣ ህዝብን እሱ ውስጥ ያለውን ፍርሃት ወደ ህዝብ ማጋራት ስለሚፈልግ እንደዚህ አይነት ስራ እየሰራ ነው። በነገራችን ላይ ይህ ኃይል፣ ይሄ ተሰልፎ ሲገባ የምታዩት ኃይል የ genocide army ነው። ነገ አዲስ አበባን ለመጨፍጨፍ የተዘጋጀ ኃይል ነው። ይህንን መረዳት ያስፈልጋል። አብይ አህመድ የስልጣን ዘመኑን የሚቋጨው አዲስ አበባ ላይ በሚያደርሰው ውድመት ነው። አዲስ አበባ ላይ በሚፈጽመው ልክ እንደ ሩዋንዳ ማለት ነው፣ በሚፈጽመው እልቂት ነው። ያን እልቂት ደግሞ የሚፈጽመው ይሄ ኃይል ነው። ይሄ ኃይል ነው እና ሰራዊት በማንጋጋት ሰራዊት በማንጋጋት፣ ወታደር በማንጋጋት፣ ትርኢት በማሳየት አብይ አህመድ ፍርሃቱን ለማጥፋትና ለህዝቡ ለማጋራት ጥረት እያደረገ ይገኛል። ይህም እንደምታዩት እንግዲህ የፍርሃት መገለጫ ነው። ሌላ ወደ መቀሌ ዛሬ አባ ገዳዎችን ልኳል። አባ ገዳዎችን ወደ መቀሌ ልኳል። ያው ያለንበት ዘመን የሃይማኖት አባቶችን ምንነት ግልጽልጽ አድርጎ ያሳየን ነው እና እኔ ስለ አባ ገዳ ሳስብ ሎሬት ጸጋዬ ገብረመድኅን የጻፈው ነበረ። ስለ አባ ገዳ የጻፈው አንድ ግጥም ነበረ ማለት ነው። አሁን ሎሬቱን እስቅበታለሁ። ወይ ሎሬት፣ ወይ ሎሬት፣ አንተ የነገርከን ሌላ፣ በግጥም የነገርከን ሌላ፣ የምናየው ሌላ እላለሁኝ ግጥሙን ሳስታውስ ማለት ነው። እና ያለንበት ዘመን የሃይማኖት አባቶችን ምንነት አሳይቶናል። በእስልምናውም በኦርቶዶክሱም በተመሳሳይ መልኩ አባገዳዎች የሚባሉ ጭካኔያቸውን አይተናል። በተለይ አማራን በተመለከተ ያላችሁ ጭካኔ ወጣት ከምንለው ኃይል፣ በቁቤ ከተማረው ኃይል ቢበልጥ እንጂ የሚያንስ አይደለም። እንደውም ዋናዎቹ የጥላቻ አከፋፋዮች፣ የጸረ አማራ ስብከት አቀንቃኞች እነዚህ አባገዳዎች ናቸው ማለት ይቻላል። እና እንደምታዩት መቀሌ ሄደው ከኋላ የታደሰ ወረደን ትከሻ እየደባበሱ ልክ አብይ አህመድ እንደሚያደርገው አንተ የኢትዮጵያ የቁርጥ ቀን ልጅ ነህ፣ የኢትዮጵያ የአፍሪካ የቁርጥ ቀን ልጅ ነህ እያሉ ላተፉ ታያቸዋላችሁ። እስኪ ሰምተናቸው እንመለስ።
ጠቅላላው የዓለም ላይ ያለው የኢትዮጵያ ልጆች፣ በተለይ ክቡር ፕሬዝዳንት ጀነራል ታደሰ ወረደ የኢትዮጵያ የቁርጥ ቀን ልጅ ነው። ዛሬ የራሳችሁ ብቻ እንዳይመስላችሁ፣ የትግራይ ብቻ እንዳይመስላችሁ፣ የኢትዮጵያ የቁርጥ ቀን ልጅ፣ የቁርጥ ቀን ልጅነትህን ዛሬ ልናሸክመው ነው የመጣነው። ወጣት መሪዎች፣ ምክትል ፕሬዝዳንቱ፣ ሌሎችም እዚህ የቆማችሁት የሚዲያ ሰራተኞች ሁላችሁም ለኢትዮጵያ ሰላም፣ ለትግራይ ሰላም፣ ለአፍሪካ ሰላም እንድትሰሩልን በኢትዮጵያ ሽማግሌዎች ስምና በኢትዮጵያ ሃይማኖት መሪዎች ስም፣ በሁሉም ኢትዮጵያ ሕዝቦች ስም ለእናንተ አደራውን ልናስረክበው በየቤታችሁም እየሄድን ጠቅላላ የትግራይ ሕዝቦቻችን እየመከርን እንቆያለን ብሎ ይህንን ተቀብላችሁ ወደ ሰላም እንድትመጡ በዚህ አጋጣሚ መልእክታችን እናስተላልፋለን። ለኢትዮጵያ ሕዝብና ለትግራይ ሕዝብ እንዴት ላላችሁ ፈጣሪ ሰላምና ሰላምና ፍቅር ለኢትዮጵያ ሕዝብ ያውርድልን።
ያው እንደሰማችሁት እንግዲህ ጅንጀናውን እንደሰማችሁት ነው። ታደሰ ወረደን ከጀርባ አሸት አሸት እየተደረገ አንተ የትግራይ መሪ አይደለህም፣ የኢትዮጵያ መሪ ነህ፣ የአፍሪካ መሪ ነህ፣ እባካችሁ እባካችሁ ተስማሙልን እያሉ እንትን ሲሉ ታያላችሁ። እኒህ የሃይማኖት አባት ተብዬዎች ግን አማራ ላለፉት 2 ዓመታት ሲወድም ሲወድም እባክህ ጦርነት አቆም ብለው አብይ አህመድ ጋር አልሄዱም። አሁን ለምሳሌ ትግራይ ላይ ጦርነት ሊያውጅ እየተዘጋጀ ያለው አብይ አህመድ ነው። አብይ አህመድን ሄደው እንደዚህ ሊሉ አይችሉም በፍጹም። አብይ አህመድን ከጀርባ እየደባበሱ እባክዎ ጠቅላይ ሚኒስትር፣ እባክዎ ጦርነት ይብቃ ማለት ቢጀምሩ እዛው ላይ በሰደፍ እያስወገረ እንደሚያስወጣቸው ያውቃሉ። ያለ ጦርነት መኖር የማይችለው አገዛዝ አሁን ራሱ ለሁለተኛ ጊዜ የላካቸው ህወሓት ከሰሜን ኃይሎች ጋር ተባብሮ ሊያስወግደኝ ነው የሚል ስጋት ስለተሰማው ነው፣ ፍርሃት ስለተሰማው ነው እንጂ አጋጣሚውን ሲያገኝ ደግሞ መልሶ መልሶ አደራጅቶ ብሎ ጦርነት ሲለኩስ የምታገኙት አብይ አህመድ ነው። እና እነዚህ መሰሪ የሃይማኖት አባቶች አብይ አህመድ ስላዘዛቸው ለሁለተኛ ጊዜ ትግራይ ገብተዋል። አማራ ይህን ያህል ጊዜ ሲወድም አንድም ቀን ድምፁ ነው የማያውቁ። እኔ አባገዳ አንድ ጊዜ ያወገዙ ሲባል ሰምቻለሁ። ያወገዙ ደግሞ መሰላችሁ ያኔ ወደ ጦርነት ከመግባታችን በፊት አጣዬ ላይ ከፍተኛ የሆነ ጭፍጨፋ ተፈጽሞ ነበር። ያንን ጭፍጨፋ የሚያወግዝ ሰልፍ ደብረ ማርቆስ እና ጎጃምና ወሎ ላይ ተካሂዶ ነበር። ያንን ጭፍጨፋ የሚያወግዝ ሰልፍ ተካሂዶ ነበር። ስለዚህ አባገዳዎች የተሰበሰቡት ያንን ሰልፍ ለማውገዝ ነበር። ይህንንም እልልታ ያዋጠው እሪታ የሚል መጽሐፌ ውስጥ አካትቼዋለሁ። የአጣዬን ሰልፍ አማራ አትጨፍጭፉኝ ብሎ የወጣበትን ሰልፍ አባገዳዎች ሲያወግዙ ነበር። ከዛ ውጭ ግን ያወገዙበትን ጊዜ አላስታውስም። ያገዙበትን ጊዜ ግን እልፍ አላፍ ጊዜ ልነግራችሁ እችላለሁ። እና አማራ ላለፉት 5-6 ዓመታት በተለያዩ ኃይሎች እየወደመ ቢሆንም አባገዳዎች ጸጥ ነው የሚሉት ማለት። ዛሬ ግን ትግራይ ገብተዋል። ትግራይ የገቡበት ዓላማ እባክህን ከአረቂ ወደ ውስኪ ያሸጋገረንን አገዛዝ እባክህ እባክህ እሱ ላይ ምንም አይነት አደጋ እንዲያንዣብብ አንፈልግምና አቁም የሚል መልእክት ይዘው ነው የሄዱት። ከአረቂ ወደ ውስኪ ያዛወረንን ጥሬ ስጋ፣ ቁርጥ፣ ጮማ የሚያስቆርጠንን አገዛዝ አትንካብን ለማለት ወደ መቀሌ ሄደዋል። ይሄም የመጣው ያው ከአብይ አህመድ ፍርሃት ነው። ሌላኛው የአብይ አህመድ ፍርሃት መገለጫ ዝግ ስብሰባ በጣም ተበራክቷል። ዝግ ስብሰባ በጣም ተበራክቷል። ትናንትናም በደብረ ዘይት እንደዚሁ ስብሰባ ነበር። መንገዱ የተዘግተው ነበር። አብይ አህመድ የተለያዩ ኃይሎችን እየሰበሰበ መምከር መዶለት አብዝቷል። ይሄም ከፍርሃት የመነጨ መሆኑ ይታወቃል። እና አጠቃላይ የአብይ አህመድ ጀንበር እየጠለቀች ነው። ይህንም መቀበል አለመቀበል ይቻላል፣ ግን እውነት ነው። የአብይ አህመድ ጀንበር እየጠለቀች ነው። ሶማሌውም ተቆጥቷል። በቃኝ በቃኝ፣ ከዚህ በላይ መታገስ አልችልም፣ ከዚህ በላይ መብቴን አሳልፌ ልሰጣችሁ አልችልም፣ ከዚህ በላይ ተላላኪ መሆን አልችልም ብሎ ሶማሌ ዱብ ዱብ እያለ ነው ጌታ። ያኔ ልዩ ኃይል ይበተን ሲባል ሙስጠፌ ደጋፊ ሆኖ ተከስቶ ነበር። ለብቻው ቃል ተገብቶለት ስለነበር ማለት ነው። እባክህን እኛ እኮ አማራን ልዩ ኃይል ነው እሱም መበተን ነው የሚፈልገው። የሶማሌ ልዩ ኃይል ስም መቀየር ብቻ ነው የሚያስፈልገው። ወይ ፖሊስ በለው ወይ አድማ በታኝ በለው ወይ የሆነ ስም ስጠው። በዋናነት እኛ የምንፈልገው አማራውን ትጥቅ ማስፈታት ነው ተብሎ ተነግሮት ሚዲያ ላይ መጥቶ ሲያወራ ነበር። እና አብይ አህመድ አማራ ላይ የሞከሩትን ሶማሌ ላይ አልሞከሩትም። ሶማሌን ደግሞ እንዴት እንደሚፈሩት አሳምረን እናውቃለን፣ እንዴት እንደሚፈሩት ማለት ነው። እና ሶማሌ አሁን ላይ ከዚህ በላይ ብችለው ብችለው አንገቴ ደረሰ በማለት መንቀሳቀስ ጀምሯል። አፋር በየጊዜው border ኡ እየተጠበቀ ነው። ወደ ኤርትራ የሚሄደው አማጺ ቁጥር የትየለሌ በመሆኑ የተነሳ border ኡን እየጠበቁ ነው። እና አጠቃላይ የአብይ አህመድን ጀንበር የሚያጨልም ክስተት በየአቅጣጫው እየመጣ ነው። አብይ አህመድ አዲስ አበባ ቁጭ ብሎ በየክልሉ በየዞኑ የበታተነው ጦርነት፣ ግጭት ተሰባስቦ ወደ ራሱ እየመጣ ነው። ወደ ራሱ እየመጣ ነው። ይህንን መቀበል ያስፈልጋል። ብቸኛ ብቸኛ ጸጋ ያለው የአብይ አህመድ ጸጋ ያለው በአማጽያን መካከል የሚፈጠር ክፍፍል፣ በህዝብ መካከል የሚፈጠር ክፍፍል እሱ ብቻ ነው ለአብይ አህመድ ብቸኛ የመዳኛ ተስፋ። ለምሳሌ ትናንትና ራያ ላይ የአርበኛ አበበን አባት ሲገል የሃይማኖት ግጭት ለመቀስቀስ ነበረ፣ ግን ተሻገሩት ተሻገሩት። ወንድሞቻችን ፕሮፓጋንዳ ስንሰራ በጣም በጥንቃቄ እንስራ፣ በጣም በጥንቃቄ ማለት ነው። በፍጹም አሁን በአማራ ኃይል መካከል እየተፈጠረ ያለ ነገር ለአብይ አህመድ ትልቅ ጸጋ ነው፣ ትልቅ ጸጋ። በተመሳሳይ መልኩ የድምፅ ቅጂዎች ምናምን አሁን ሰሞኑን ተዘጋጅተዋል፣ በሰፊው እንደሚለቀቅ የደረሰ መረጃ ያመለክታል። የተለያዩ የድምፅ ቅጂዎች ፋኖን የበለጠ እንዲፈራረስ የሚያደርግ፣ እርስ በርሱ ሲቧቀስ ክረምቱ ያልፍ ዘንዳ የተለያዩ የድምፅ ቅጂዎች መዘጋጀታቸውን የደረሰ መረጃ ያመለክታል። እነዚህ ሁሉ ነገሮች ግን የአብይ አህመድን እድሜ ትንሽ ሊያራዝሙ ይችላሉ፣ ትንሽ። በተረፈ ግን የአብይ አህመድ ጉዳይ ያበቃለት ነው። ኢኮኖሚው ከሱ ቁጥጥር ውጭ ወጥቷል። ፖለቲካው ከሱ ቁጥጥር ውጭ ወጥቷል። አብይ አህመድ የቀረው ነገር ምንድን ነው? ከባድ መሳሪያ ነው። ድሮን ነው የቀረው። ድሮን ነው የቀረው። እንደዛ አይነት ነገር ካልሆነ በስተቀር፣ ወታደሩ ካልሆነ በስተቀር ወታደሩን ከሱ ጋር ነው ማለት አይቻልም። ግን ሙሉ ለሙሉ ሙሉ ለሙሉ ፈርሷል ተብሎ የሚገለጽ ባለመሆኑ የተነሳ ከሱ ውጭ ባለው ጉዳይ ባዶውን ቀርቷል። ወደ ቀጣዩ ርዕስ ስንሸጋገር ራሱን የቻለ ርዕስ ነው ማለት አይቻልም። የዛው ተቀጽላ ነው። የጎንደር ክልል የሚል አጀንዳ መጥቷል። የጎንደር ክልል የሚል አጀንዳ በጎንደር ሕዝብ አንድነት ፓርቲ በሚባል ፓርቲ በኩል ብቅ ብሏል ብቅ ብሏል። ባለፈውም አንድ አራት ገጽ መግለጫ አውጥቶ ነበረ። ከዚህ በፊት የወሎ ዲሞክራቲክ ምናምን ምናምን ፓርቲ የሚባል በኦህዴድ ሰዎች የተመሰረተ ፓርቲ ወሎን ክልል አደርጋለሁ የሚል እንቅስቃሴ ውስጥ መግባቱ የሚዘነጋ አይደለም። አሁን ጎንደር ላይ በስፋት በስፋት የጎንደር ክልልነትን የሚያቀነቅን ኃይል መጥቷል። ይህ ኃይል ዝም ብሎ ኃይል አይደለም። በነ ዝናሽ ታያቸው፣ በነ ታዬ አጽቀሥላሴ፣ በነ አገኘሁ ተሻገር፣ መላኩ አለበል፣ ጌታ አስራደ፣ ምስጋናው አንዱዓለም፣ ቹቹ አለባቸው፣ አያሌው መንበር በመሳሰሉ ጸረ አማራ ጸረ ጎንደር በሆኑ ኃይሎች የተመሰረተ መሆኑን የደረሰ መረጃ ያመለክታል። ከጀርባ ፓርቲው እንዲደራጅ በማድረግ ረገድ፣ አጀንዳ በመስጠት ረገድ፣ በጀት በመመደብ ረገድ እነዚህ ሰዎች ድርሻ እንዳላቸው የደረሰ መረጃ ያመለክታል። ዝናሽ ታያቸው በበጀቱ፣ እነ ታዬ አጽቀሥላሴ፣ አገኘሁ ተሻገር፣ መላኩ አለበል አጀንዳ በመስጠቱ፣ እነ ጌታ አስራደ፣ እነ ምስጋናው አንዱዓለም፣ እነ ቹቹ አለባቸው እና አያሌው መንበር ፓርቲውን በማደራጀቱ በኩል ከፍተኛ ሚና እንዳላቸው የደረሰ መረጃ ያመለክታል። Social media ላይ ፍርሰት ተከስቷል። በአማራ ኃይሎች መካከል፣ በአማራ ልጆች መካከል ፍርሰት ተከስቷል። Squad አድብቶ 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 በታተነን። አይገርማችሁም? አፈራረሰን። በደንብ ነው እያፈራረሰን ያለው። ከጀርባ አሁን ብትመረምሩት ከ3 ወር በፊት የነበረው environment አሁን ላይ በዚህ መልክ ሊቀየር የቻለው እንዴት ነው? እንዴት ነው ሊቀየር የቻለው ብለህ ብታስብ squad አፈረሰን አፈረሰን። አሁን ፍጥጫው ክረምቱ በዚህ መልክ ሊያልፍ ነው። እርስ በርስ ስንባላ፣ እርስ በርስ ስንካሰስ፣ እርስ በርስ ስንነካከስ ክረምቱ እንዲያልፍ እየሆነ ነው። Squad አበቃለት ሲባል፣ አበቃለት ሲባል ሰርጎ ገብቶ እየበታተነን ይገኛል። ወንድሞቻችን wake up፣ ንቁ፣ ንቁ ማለት እፈልጋለሁ። እንግዲህ ዘመነ ካሴ የሚገርማችሁ ነገር የቤተሰቦቹ ከ150 በላይ፣ ቁጥሩን እርግጠኛ አይደለሁም፣ ከብት ተነድቷል። ቤተሰቦቹ ጫካ ለጫካ ነው የሚንከራተቱት። የእነ አበበ ፈንታው አባት ቤተክርስቲያን ቅጥር ግቢ ውስጥ እየተረሸኑ ነው፣ እየተረሸኑ ነው። የአርበኞቻችን ቤተሰቦች ዋጋ እየከፈሉ ነው። ከህዝባቸው ባለፈ፣ ከራሳቸው ባለፈ ቤተሰቦቻቸው ዋጋ እየከፈሉ ነው። እና እንደዚህ አይነት ጉዳት የሚያስተናግድ ቤተሰብ ያላቸው አርበኞች ይህን አገዛዝ ከመጣል በላይ ምን ሊያስደስታቸው ይችላል? ይህን አገዛዝ ሲወድቅ ከማየት በላይ አሁን አበበ ፈንታው ምን አይነት የህይወት ህልም ሊኖረው ይችላል? እንደ አርአያ የሚቆጥረው አባቱ፣ የሚያከብረው አባቱ ቤተክርስቲያን ውስጥ የተረሸነበት አርበኛ አበበ ፈንታው ይህን አገዛዝ ሲንኮታኮት ከማየት በላይ በህይወት ዘመኑ ምን ሊያስደስተው ይችላል? ምን አይነት ቁስ ሊያስደስተው ይችላል? ምን አይነት ስልጣን ሊያስደስተው ይችላል? ምንም አያስደስተውም። በእኔ እምነት የአማራዊ ስነ ልቦና ይታወቃል፣ ይታወቃል። አባታቸውን የገደለ አገዛዝ መንግስቱ ነው የሚቀጥልበት እድል ሊኖር አይችልም። እንዲህ አይነት እርምጃ የሚወስደው ብልጽግና ያው አንደኛ ህዝብን ለመከፋፈል ነው፣ ሁለተኛ ደግሞ ስነ ልቦና ለመስበር ነው። ግን ያጠነክራችኋል እንጂ ይሰብራችኋል ተብሎ አይታሰብም፣ አይታሰብም። ይሁንና በተግባር ስንመለከት ግን እየፈረስን ነው። የብአዴንን አጀንዳ፣ የብልጽግናን አጀንዳ ተቀብሎ ጉያችን የገባ ኃይል እያናከሰን ነው፣ እያናከሰን ነው። ትናንትና በወሎና በጎጃም መካከል የነበረው መናበብ ወደ ሌሎች መስፋት ነበረበት። በመካከላችን የነበረው መዋደድ ወደ ሌሎች መስፋት ነበረበት። በነ ሀብቴ ወልዴ፣ በነ ዘመነ፣ በነ ምሬ ወዳጆ፣ በነ ኢንጂነር ደሳለኝ መካከል የነበረው መናበብ፣ መግባባት፣ አንድነት ሌሎችንም አፋሕድ ውስጥ ያሉ ኃይሎችን ሁሉ አሰባስቦ መምጣት ነበረበት፣ መምጣት ነበረበት። ግን አልሆነም፣ ግን አልሆነም። እንደዚህ ብለን አስተያየት ስንሰጥ ተለጣፊ ይሏቸዋል። ተለጣፊ። ግን ይህ ነገር የሚመነጨው ከተለጣፊነት አይደለም፣ ከተለጣፊነት አይደለም፣ ከአማራነት ነው፣ ከአማራነት ነው። እኔ የምሬን ነው የምላችሁ፣ ቃላት ለማሰማመር አይደለም። በወሎ፣ በጎጃም፣ በጎንደር፣ በሸዋ መካከል በተለየ መልኩ ይቀርበኛል ብዬ የማስበው የለም። የምሬን ነው የምነግራችሁ። ሸዋ ላይ የሚፈጠር ድል፣ ወሎ ላይ የሚፈጠር ድል፣ ጎንደር ላይ፣ ጎጃም ላይ የሚፈጠር ድል የአማራ ድል ነው። እዛ አካባቢ ላይ የሚፈጠር ጉዳት የአማራ ጉዳት ነው ብዬ ነው የማስበው። አማራ ሳይንት ነው የተወለድኩትም ያደግኩትም በአማራነት ስነ ልቦና ነው። So በዛ አስተሳሰብ እንጂ ተለጣፊነት አለ። ተለጣፊነት ቢሆን እንኳ ተለጣፊነት ይለምልም ማለት እፈልጋለሁ። ወሎ ላይ ሆኖ ለጎጃም የሚታገል፣ ጎጃም ላይ ሆኖ ለወሎ የሚታገል፣ ጎንደር ላይ ሆኖ ለሸዋ የሚታገል፣ ሸዋ ላይ ሆኖ ለጎንደር የሚታገል ኃይል ተለጣፊ ከተባለ ተለጣፊነት ይለምልም። እየተቸገርነው እኮ ምንድን ነው? ተለጣፊነት ሳይሆን ተገንጣይነት እየተስፋፋ መምጣቱ የተነሳ ነው። ተገንጣይነት በአንዱ ኃይልና በአንዱ ኃይል መካከል መግባባት ሲኖር የዛ መግባባት አቀንቃኝ ሆነህ ትከሰታለህ። ፍርሰት ሲከሰት አብረህ ትፈርሳለህ፣ አብረህ ትፈርሳለህ። ይሄ ጉዳይ ግን የሚጠቅመው ብልጽግና ነው፣ ብልጽግና ነው። አርበኞቻችን እባካችሁ፣ እባካችሁ social media ውን ቃኙት፣ ሰው ቃኙት። አሁን ለምሳሌ የ cyber army መደራጀቱ በጣም የሚደገፍ ነው ብትለው፣ ወርቃማ በለው፣ ሰማያዊ በለው፣ አረንጓዴው በለው፣ ቀዩ army በለው፣ የፈለግከውን ስም ስጠው። መደራጀቱ በጣም ወሳኝ ነው። Social media ላይ የጋራ አጀንዳ እንዲኖረን ያስፈልጋል። ግን ያደራጀነውን ኃይል ማን ላይ ነው የምናዘምተው? ማን ላይ ነው የምናዘምተው? ጎጃም ላይ ያደራጀኸውን ኃይል ወሎ ላይ፣ ወሎ ላይ ያደራጀኸውን ጎጃም ላይ። እኔ ሰሞኑን ሳደርገው በነበረው ነገር ቲክቶክ ላይ ፎቶ ተለጥፎ live ስረገጥ ነበር። ስረገጥ I don't care፣ ምንም አይመስለኝም። ሌላ አማራ ይጠቅማል ከማለት እንጂ ከሌላ ከምንም intention አይደለም። Social media ላይ ፌስቡክ ላይ ብትመጡ የሸዋውንም የጎንደሩንም የጎጃሙንም የወሎውንም በተመሳሳይ መልኩ ሳቀነቅን ነው የምታገኙ። ነገሮችን ከማቅለል ረገድ የሰጠሁት አስተያየት ነበረ። የአስተያየት ቅቡልነት እንዳላገኘ ሲገባ ትቼዋለሁ። ግን እንደ ምክረ ሀሳብ አቅርቤ ነበር። በዛ ራሱ የመጣ ዘመቻ ልነግራችሁ አልችልም። ዘመቻ ቲክቶክ ላይ የተለያየ እንትን ላይ ማለት የራሴ እህቶች የራሴ ወንድሞች እንዴት army አደራጅተን እርስ በርስ እንበላላ guys፣ እርስ በርስ እንዴት እንበላላ? ሁላችንን በጋራ የሚበላ አገዛዝ ባለበት ሁኔታ እስከ ወሎ ድረስ claim የሚያደርግ፣ ሰሜን ኦሮሚያ እያለ ጎንደርን በክልልነት፣ ወሎን በክልልነት፣ አማራን ወደ minority መቀየር፣ ወደ ህዳጣ መቀየር የሚፈልግ፣ እንደ ደቡብ ሊበታተነን የሚፈልግ አገዛዝ ባለበት ሁኔታ እንዴት እርስ በርስ እንበላላለን? የአንድን army አደራጅተን ብአዴን ላይ ብናዘምተው፣ ብልጽግና ላይ ብናዘምተው ያንን የ social media army ሰራዊት ያ መልካም ነበር፣ ሊበረታታ የሚገባ ነበር። ግን እነ አረጋ ከበደ አሁን ዘና ብለው ቁጭ ብለዋል። እነ ተመስገን ጥሩነህ ዘና ብለው ቁጭ ብለዋል። ማንም የሚዘምትባቸው የለም፣ የሚነካቸው የለም፣ የለም። ትግሉ የጎንዮሽ ሆኗል። እና ስለ እግዚአብሔር ብላችሁ፣ ስለ እግዚአብሔር ብላችሁ፣ እኔ ትናንትና ቪዲዮ አልሰራሁም። ቪዲዮ ያልሰራሁት ርዕስ ስላልነበረኝ አይደለም፣ እሁድ ስለሆነ አይደለም። እኔ ደስ እንዳለኝ እሁድም ቢሆን ልሰራ እችላለሁ። ከአእምሯችን 24 ሰዓት የሚያብሰለስለው እዛ ሀገራችን ውስጥ ያለው ሁኔታ ስለሆነ እረፍት የሚባል ነገር የለም። እረፍት፣ ሰንበት፣ በዓል ምናምን የሚባል ነገር የለም። ትናንትና ፌስቡክ ላይ ያው እንደምታዩት በጣም በርካታ post የለጠፍኩበት ቀን ነው። ያልሰራሁት ግን አበበ ፈንታው አባት መረሸኑን ጧት ሰማሁኝ። ቀኑ ሙሉ ሙዴ ተከንቶ አልኩኝ። ቀኑ ሙሉ ማለት ነው። ግንባሬ ተቋጥሮ ነው የዋልኩት። የምሬን ነው። አባቴ እንደተገደለ ደግሞም አባቴ ናቸው፣ ደግሞም አባቴ ናቸው፣ ደግሞም ወገኔ ናቸው። እና እንደዚህ አይነት ጉዳት እያስተናገድን እንዴት ወደ አንድነት እንምጣ? እንዴት ወደ አንድነት መጥተን ይህንን እኩይ የሆነ አገዛዝ፣ አባታችን ትናንት ቤተክርስቲያን ሲሄዱ ለአበበ ሊጸልዩ ሊሆን ይችላል፣ ለአማራ ሊጸልዩ ሊሆን ይችላል። ከዛ ቤተክርስቲያን ላይ ሄደው እየጸለዩ እያለ የሆኑ ሚሊሾች መጥተው ረሽኗቸው ሄዱ። በጣም እኮ ነው የሚያሳዝነው። እንግዲህ እሳቸው ታሪካቸው ወደ ሚዲያ የመጣው የአርበኛ አበበ ፈንታው አባት በመሆናቸው ነው። እንደዛ ባይሆን ኑሮ ለዜናም አይበቃም ነበር። እርምጃው ለዜናም አይበቃም ነበር። ለምን እንደዚህ አይነት ነገር common ሆኗል። አማራ ምድር ላይ common ሆኗል። ስለዚህ ክረምቱን በከንቱ አንጨርሰው፣ በከንቱ አንጨርሰው። እርስ በርስ ስንባላ ስንካሰስ ዘመናችንን አንጨርስ። እኔ በፋኖች መካከል መግባባት ከተከሰተ ከጎንደርም ይምጣ፣ ከሸዋም ይምጣ፣ ከወሎም ይምጣ፣ ከጎጃምም ይምጣ፣ ከየትኛው ቦታ ይምጣ፣ እነሱ ተስማምተው የሚያመጡት መሪ መሪ ነው። በጭራሽ ከአማራ አብራክ ውስጥ የወጣ መሪ ለእኔ ስጋት ሊሆን አይችልም። የደህንነቴ ምንጭ ነው። እኛ አማራዎች የበላይነት አንፈልግም። ሌላውን መግዛት መርገጥ አንፈልግም። የምንፈልገው እኩልነት ነው። በሀገራችን ተንቀሳቅሰን መኖር ነው የምንፈልገው። አገር አልባ እንሆን ነው ጥያቄያችን። አታውድሙን ነው ጥያቄያችን። ፍትሐዊ ተጠቃሚነት ነው ጥያቄያችን። ሌላ ልዩ መብት ምናምን የምንጠይቀው የለም። So ከየትኛውም አካባቢ ከየትኛውም የአማራ ግዛት የሚመጣ መሪ ለእኔ ስጋት አይሆንም። ግን squad የሚባል ነቀርሳ ነቀርሳ አሁን ቲክቶክ ላይ ገብታችሁ ብትመለከቱ ታፍራላችሁ፣ ታፍራላችሁ። የሚከፈተውን ዘመቻ ብታዩ ታፍራላችሁ። ተሳክቶለታል፣ አፈራርሷል። ትናንት በአንድነት ሲሄዱ የነበሩ ኃይሎችን አፈራርሶናል። ይህንን መረዳት ያስፈልጋል። አፈራርሶናል። አሁንም ወንድሞቻችን ገምግሙ፣ ገምግሙ፣ ገምግሙ። ሚዲያውን ተመልከቱት። በጣም እየፈራረስን ነው። ስለዚህ ይህ ጉዳይ በአስቸኳይ መታረም አለበት እላለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ subscriber ቁጥር እንዲጨምር፣ view እንዲጨምር ዝግጅታችንን like፣ share እያደረጋችሁ ለሌሎች አጋሩ በማለት የዛሬ ዝግጅቴን እቋጫለሁ። አመሰግናለሁ።